ጸጉሬ አላድጋለኝ፣ ያልተጠቀምኩት ነገር የለም። እንግዲህ በ social media የማናየው ነገር የለም። ሽሮና በርበሬ ብቻ ነው የቀረው ለጸጉራችን። እንዲያውም በርበሬ ብቻ ነው የቀረው ማለት እችላለሁ። ሁሉም ነገር እያሳዩን እየተጠቀምን ግን ጸጉራችን ምንም አይነት ለውጥ አላገኘንም፣ አላደገልንም የምንል በጣም ብዙዎቻችን ነን። እና ዛሬ ለእኔ የጠቀመኝን ለእናንተ የሚጠቅማችኋል ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ። ጸጉሬን እጅግ አሪፍ ያደረገልኝ ማለት ነው። እዚህ አረብ ሀገር ላይ ስንኖር ያው ብዙ ጊዜ ውሃው ጨዋማ ስለሆነ ጸጉራችንን ቶሎ ነው የሚበጣጥሰው፣ በጣም ነው የሚቆራረጠው። እና አሰላሙ አለይኩም ወረህመቱላሂ ወበረካቱ ውድ ቤተሰቦቼ፣ ዛሬ በአዲስ ነገር ተከስቼላችኋለሁኝ። የምጠቀመው ለራሴ የጠቀመኝን ለእናንተ እንዲትጠቀሙት በማለት ነው የመጣሁትኝ። ስለዚህ አሪፍ ሻምፖና አሪፍ የሆነ የጸጉር ቅባት ነው ማለት ነው የማሳያችሁ። ግን ዋጋው ትንሽ ወደድ ይላል። እኔ ሁለቴ ሶስቴ ሞክሬው ጨርሼ በጣም የተስማማኝን ቅባት ነው ማለት ነው እና ሻምፖ ነው የማሳያችሁ። በመጀመሪያ ይሄን በጣም ጸጉር የሚቆራረጥ እንደገና ደግሞ ሽታው በጣም የሚያስጠላ ሽታ የሆነ ቅባት አለ። ብዙ ማዳሞች የሚገዙልን አምጡልን ስንላቸው የሚያመጡልን ብዙ ልጆች አይቻለሁ። በተለያየ ግን የቪዲዮ ሰርተውበታል፣ ተጠቀሙት፣ wow ማሻላ ነው በጣም ደስ ይላል ምናምን እያሉ የተለያዩ ቪዲዮ ሰርተውበታል። ግን እኔ በጣም ነው ጸጉሬን የቆራረጠው፣ ያልተጠቀምኩት ነገር የለም። ይሄ የአቮካዶ እንትን ሁሉ ተጠቅም ያለው እንደገና ይሄኛው ይሄ ቅባት በተለይ በጣም ነው የሚያስጠላው፣ ባትጠቀሙት። ይሄው እኔ ግማሽ ሆኖ ትቼዋለሁኝ። ወላሂ በጣም ነው ሽታው፣ በዛ ላይ ይደብራል። ሁለተኛ ደግሞ ጸጉር ይቆራርጣል ማለት ነው። እና ወዲህ በቃ ብቻ ብዙ ነገር ተጠቅም ያለው ግን እኔ ምንም አይነት ለውጥ አላገኘሁም ነበር። ጸጉሬ በጣም ነው የሚወጣው፣ በጣም ይቆራረጣል። በቃ ሻወር ከገባሁኝ ወላሂ ነው የምላችሁ ሙሉ ሽንት ቤቱ ማለት እችላለሁ የሻወር ቤቱ እንዳለ ጸጉር ብቻ ነው። በቃ ጸጉሬ በጣም ነው የሚነቀለው። ለምን እንደሆነ አላቅም። ያው ውሃው ይመስለኛል እዚህ ሀገር። ስለዚህ ዛሬ በጣም አሪፍ ሻምፖ እና አሪፍ እንትን ይዤላችሁ መጥቻለሁ ማለት ነው። ይሄ እንትን ሻምፖ ማለት ነው። በጣም አሪፍ ነው ወላሂ ላዚም ሞክሩትና እኔን ታማርሩኛላችሁ። ይሄው እኔ ሁለት ጨርሻለሁ፣ ሶስተኛ ይሄኛውን ገዝቻለሁ አንድ ማለት ነው። ስለዚህ ሞክሩት፣ በጣም አሪፍ ነው። እኔን ታመሰግኑኛላችሁ ማለት ነው። እኔ የመጀመሪያ ጊዜ ነው ግን ከአንዴም ሁለቴም ሶስቴም ደጋግሜ አይቼዋለሁ እና ሶስት ጨርሻለሁኝ። በጣም ቆንጆ ነው። በጣም አሪፍ ነው። ይሄንን ገዝታችሁ ውስጡ ከእንትን ከማር ነው የሚሰራው ማለት ነው እና ሽታው ራሱ በጣም ደስ ይላል። በጣም ቆንጆ ነው። ይሄንን ሞክሩት። ሁለተኛ ደግሞ እኔ ኢትዮጵያ እያለሁም የምጠቀመው ግን እዚህ ሀገር የሚያመጣልኝ ሰው አጥቼ ብዙ ሳፈላልግ ነበረ። እዚህ ሀገር ላይም አለ። እሱ ምንድን ነው? የቀንድ አውጣ ቅባት። ይሄ ቅባት ማለት ነው። ወላሂ ሞክሩት። እኔ ኢትዮጵያ እያለሁ ራሱ ጠቀመው ነበረ። የኢትዮጵያም ውድ ነበር በዛን ሰዓት 80 ብር ነበረ ማለት ነው ትንሿ የምትሸጠው። ግን አሁን ደግሞ ትንሽ ዋጋው በእርግጥ ውድ ነው። ሀበሾች ናቸው የሚያመጡት። አረቦችም እንዲሁ ለፊታቸው ለተለያየ ነገር ይጠቀሙታል። ግን እኛ ለጸጉራችን ወላሂ ነው የምላችሁ ይሄ የቀንድ አውጣ ቅባት ነው። እጅግ በጣም ወፍራም ነው፣ ውስጡ በጣም ወፍራም ነው። ግን ሞክሩት፣ በጣም እኔን ታመሰግኑኛላችሁ። ይሄ ቅባት በጣም አሪፍ ነው። ጸጉራችንን ያለሰልሳል። እንደገና ደግሞ ሆነ ስትቀቡት ራሱ በጣም ነው ደስ የሚለው። ይሄን ቅባት ሞክሩት ሞክሩት። ግን ዋጋው ወደድ ይላል። ቢወደድም ደግሞ ያው ለራሳችን እስከሆነ ድረስ ምንም ማለት አይደለም። ሀበሾች ያመጣሉ፣ መጥለብ ትችላላችሁ። ሳኡዲም ሆነ ዱባይ የተለያየ ሀገር ያላችሁ ልጆች ማለት ነው። እና እኔ ይሄን ሻምፖ ራሱ ሞክሬያለሁ፣ ይሄም አልተስማማኝም። እንደገና እዚጋም አለ ይሄኛው ሞክሬያለሁ፣ ምንም ሁሉም አልተስማማኝም ነበር። ይሄ ሻምፖ ግን በጣም አሪፍ ነው፣ ሞክሩት። ለራሴ የተመቸኝን ነገር ራሴ የሞከርኩትን ነው ለእናንተ ማሳያችሁ ውድ ቤተሰቦቼ። በተለይ ይሄ ቫዝሊን የሚባለው ይሄ ቅባት ባትጠቀሙት ወላሂ ሽታው ራሱ ሲደብር ራስ ያሳምማል። እኔማ እሱን ተጠቀባው ራሴን ነው የሚያመኝ ሁላ ማለት ነው። ያለማካበድ ነው ወላሂ የምነግራችሁ። እና ይሄን ቅባት ገዝታችሁ ታጥባችሁ ስትጨርሱ ሆነ ጸጉራችሁን በደረቁ ማበጠራችሁ ሊሆን ይችላል። በተለያየ ነገር ሞክሩት። እጅግ በጣም ሀሪፍ ነው። እኔ አጥቼ ነበረ። ያው ዋጋው ትንሽ ወደድ ይላል። ሀበሾች ናቸው የሚያመጡት ማለት ነው። ስለዚህ ዋጋው ቢወደድም ደግሞ ብዙ ነገር ማለት መጥፎ ነገር ገዝተን ከምንሰበስብ ግን ትንሽ ነገር እያደረግን እንሞክረው እላችኋለሁ። ውድ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። የተጠቀማችሁትም ካላችሁ comment ላይ ዱቅ አድርጉ። እንዲሁም ደግሞ አሪፍ አይደለም ምናልባት የምትሉን ካላችሁ comment ላይ ምናልባት ተጠቅማችሁ የምታውቁ ሊኖሩ ስለምትችሉ አሳውቁኝ ማለት ነው። ውድ ቤተሰቦቼ ሰላማችሁ ይብዛልኝ። እወዳችኋለሁ።